በአዲስ አበባ ከተማ የተጀመረው የአካባቢን ሰላምና ጸጥታን የማስጠበቅ ተግባር በተጠናከረ መልኩ ቀጥሏል። በዚሁ ተግባር ተሰማርተው ያገኘናቸው የኮልፌ ቀራኒዮ ክፍለ ከተማ ወረዳ 9 ነዋሪዎች እንደገለጹልን የአካባቢን ደህንነት መጠበቅ ከቤተሰብ ጀምሮ እስከ አካባቢ ላሉ የህብረተሰብ ክፍሎች በሰላም ወጥቶ መግባት የሚደረግ ተግባር ነው ብለውታል።
ሁሉም ቀጠናውን፣ መንደሩን፣ ሰፈሩን እንዲጠብቅ ህብረተሰቡን እያስጠነቀቅን ያለ ነው። አሁን ጥበቃውን የአምናውን ስልት ቀይረን አሁን በየብሎኩ ነው እያደረግን ያለ ነው። የብሎክ መሪ አለ፣ የጓድ መሪ አለ፣ የመቶ መሪ አለ እና የብሎክ አመራሮች አሉ። ከፖሊስ ጋር ተቀናጅቶ በየብሎኩ ሁሉም ስርዓቱን እንዲያስከብር፣ ንብረቱንም ቤቱንም መንደሩንም የሰላምና የጸጥታ ሁኔታ እንዲያስከብር የምክር አገልግሎት እየሰጠን ነው። Counseling እያደረግን ነው ያለ ነው።
ስንጠብቅ ልጆቻችንን አስበን ህብረተሰቡን አስበን ነው የምንጠብቀው። ወደፊትም እንጠብቃለን። ምክንያቱም ሌባ እኮ ተደራጅቶ ነው የሚሰርቀው፣ ተደራጅቶ ነው የሚገለው። እኛ ደግሞ እዚህ ጋር ለመልካም ስራ ለበጎ ስራ ተደራጅተን ራሳችን ብንጠብቅ ሰፈራችንን ከወንጀል ነጻ ብናደርግ የተሻለ ነገር ነው። ስለዚህ ህብረተሰቡን አሳምነን ይወጣሉ። ችግር የለም። እስካሁን ድረስ በአካባቢያችን ምንም አይነት ወንጀል አልተፈጸመም።
ለአካባቢ ለራሱ ነው የሚጠብቀው። ለራሱ ራሱ ዛሬ ስንት እንደነ ሸኔ እንደነ ወያኔ ያለ ስንት ፕሮፓጋንዳ እየነፉ እንደነበረ ራሱን ለራሱ ለመጠበቅ ነው። ማንም አይደለም። ለራሱ ለመጠበቅ፣ ራሱን ለማዳን፣ አካባቢውን ለመጠበቅ ጠቅሎ ይጠብቃል።
ነዋሪዎቹ አካባቢያቸውን ከማህበረሰብ አቀፍ ፖሊስ አገልግሎት ጋር በመቀናጀት የሚያከናውኑ ሲሆን ይህ ተቀናጅቶ የመስራት ተግባር ወንጀልን ለመቀነስ ከፍተኛ አስተዋጽኦ እንዳበረከተ የኮልፌ ቀራኒዮ ክፍለ ከተማ ጦር ኃይሎች ፖሊስ ጣቢያ ቡድን መሪ ዋና ሳጅን አራሳ አርኬ ይገልጻሉ።
በጎ ፈቃደኞች ጋር ሰላምና ጸጥታ ጋር ተቀናጅተን እኛ ስንሰራ፣ community officer ጋር ተቀናጅተን ስንሰራ ወንጀል ያው ከባድ ወንጀል ሆነ ቀላል ወንጀል በሰላም የሚያድርበት ሁኔታና ወንጀል የሚቀነስበት እንትን ሁኔታዎች አሉ። ስለዚህ ተቀናጅተን መስራታችን በጣም በጣም የተሻለ ሁኔታ ነው ያለው። ስለዚህ ለቀጣይም በዚህ መልክ ተቀናጅተን መስራት አለብን። ከወረዶች ጋር ጸጥታ ሰላምና ጸጥታ ጋር ተቀናጅተን መስራታችን ለእኛም ያው እገዛ እጅና ጓንት ሆነን ስንሰራ ወንጀል በሰፊ የሚቀንስበት ሁኔታ ነው ያለው። ስለዚህ የተሻለ ነው ለማለት ፖሊስ ብቻው ከመስራት ሁላችን ተቀናጅተን መስራታችን ህብረተሰቡ በሰላም ወጥቶ በሰላም እንዲገባ ማድረግ እንትን ሁኔታዎች ስላለው ለቀጣይም በዚህ መልክ ተቀናጅተን መስራት መቻል አለብን።
በዚህ በምንገኝበት የኮልፌ ቀራኒዮ ወረዳ 9 እንግዲህ አካባቢ በምንመለከተው መልኩ እያንዳንዱ አካባቢውን፣ ቀጠናውን ሰላምና ጸጥታውን የማስጠበቅ ወንጀልን የመከላከል ተግባርን እንደዚህ ባለ መልኩ ያከናውናሉ ማለት ነው። ህብረተሰቡ፣ ነዋሪው በየአካባቢው ካሉ የማህበረሰብ አቀፍ የፖሊስ አገልግሎት ጋር በመቀናጀት እንግዲህ ማንኛውም አይነት ወንጀል በአካባቢዎች ላይ እንዳይፈጠር፣ ሰላምና ጸጥታን የሚያውኩ ተግባራቶች እንዳይከሰቱ፣ ሲከሰቱም ደግሞ ህጋዊ በሆኑ አግባቦች እርምጃ እንዲወሰድባቸው የማድረግ ስራዎችን ነው እየሰሩ የሚገኘው ማለት ነው። በዚህም በዚህ ወረዳ ብቻ በዚህ ዓመት ከዚህ ቀደም ከነበሩ ወንጀሎች አሁን ላይ በጣም የወንጀል መጠን ቀንሶ ወደ ዜሮ የማውረድ ተግባር ላይ የተደረሰ መሆኑን ያገኘነው መረጃ ያመላክታል።
በ2013 ዓመተ ምህረት የነበረው ወንጀል በተደጋጋሚ እዚህ ይከሰት ነበረ። ያው ወረዳው ከተለያየ አካባቢ የሚመጡ ሰዎች የሚያርፉበት ወረዳ ነው ማለት ነው። በርካታ ኤምባሲዎችና ወደ 7 የሚደርሱ ኤምባሲዎች እንደዚሁም ባለስልጣናት ያሉበት እንደመሆኑ መጠን በዚሁም ሆቴሎችና ፔንሲዮኖች ስላሉ በተለያየ ቦታ የሚሰበሰቡ ሰዎች አሉ ማለት ነው። በዚህ የተነሳ ወረዳው ላይ ተደራራቢ ወንጀል ነበር ማለት ነው። እንደ ስርቆት፣ hang ማድረግ የመሳሰሉት እንደዚሁም ደግሞ በአንድ ቤት ውስጥ ተሰብስቦ ሽሻ የመሳሰለው ማጨስ ነበር ማለት ነው። ይህን አደረጃጀት በደንብ አድርገን ከፈጠርን በኋላ፣ ካደራጀንና ካቀናጀን በኋላ ይሄ ወንጀል ወደ 0% መጥቷል ማለት ነው።
መላው የአዲስ አበባ ነዋሪ በየአካባቢው በተለያየ መልኩ በመቀናጀት የመንደሩን ሰላምና ጸጥታ በማስጠበቅ የከተማዋን ደህንነት ማስቀጠል ይኖርበታልም ተብሏል።